ታሪካቸው ቀጥሎ አጭር የአበባ ጉንጉን ዝርዝር በኋላ ይኖራል። አሁን ወደ አማርኛው ታሪክ።
ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ለአካለ ምስጢር ወንድሞች ዲያቆናት፣ እንዲሁም በዚህ ቅዱስ ስፍራ ለምንወደውና ለምናከብረው ስነ ጥበብን ከሌላ ቋንቋ ወደ ዓለም ቋንቋ ለቀየረው የስነ ጥበብ ታላቁ ባለሙያ አርቲስት ዳዊት ነጋ የሕይወት ታሪክ እናነባለን። እኔ ከትግርኛ ወደ አማርኛ ነው የምመልሰው። የእናንተ ጊዜ ላለመሻማት አለፍ አለፍ አድርጌ ነው የምነግራችሁ። የአርቲስት ዳዊት ነጋ አጭር የሕይወት ታሪክ። አርቲስት ነፍስሄር ዳዊት ነጋ የትግርኛ ልሳን ወይም የትግርኛ ኩራት፣ ባህሉን አክባሪና ቋንቋን ወዳጅ፣ ጥበብ ከፈጣሪ የታደለ ታላቅ ሰው ወይም ታላቅ አርቲስት ነበር። ግርማ ሞገሱ በጺሙ ላይ የሚነበበው ይሄ ቦቅቅላ ወጣት ከአባቱ ከአቶ ነጋ ተስፋዬና ከእናቱ ከወይዘሮ ጽጌ መስፍን ሚያዝያ 1980 ወይም በ1980 ዓመተ ምህረት በመቀሌ ከተማ ተወለደ። እድሜውም ለትምህርት እንደደረሰ ወደ ትምህርት ቤት አመራ። በትምህርት ሂደት ቆይቶ ከዛ ፈጣሪ በለገሰው ጸጋ ወደ ኪነ ጥበብ ዓለም ገባ። በኪነ ጥበቡ ዓለም ደግሞ እንደምታዩት ያንን የትግርኛ ቋንቋ ከሁሉም ቋንቋ ጋር፣ ከኢትዮጵያ ቋንቋ፣ ከአፍሪካ ቋንቋ ጋር አገናኝቶ በታላላቅ መድረክና በባህል አክባሪነቱና በጨዋነቱ ጥበብን አሳምሮ ሀገሩና ሕዝቡን ያኮራ ታላቅ ሰው ነበር። ዳዊት ባለፈባቸው የዕድሜ ቆይታው በመቀሌ ጎዳ